በደብረ ታቦር ከተማ ከ1.4 ቢሊዮን ብር በላይ በሆነ ወጪ ግንባታው የተጀመረው ልዩ የአዳሪ ትምህርት ቤት የትምህርት ጥራትን በማረጋገጥ ብቁ ዜጋ ለማፍራት ሚናው የጎላ መሆኑን የደብረ ታቦር ከተማ አስተዳደር ገለጸ። በትምህርት ቤቱ መገንባት መደሰታቸውን የአካባቢው ነዋሪዎች ተናግረዋል። ካሳው መንጌ ተጨማሪ ዘገባ አድርሶ
እንደ ሀገር የትምህርት ጥራትን ለማረጋገጥና እውቀት ያላቸው ተወዳዳሪ የሆኑ የሀገር ተረካቢ ዜጎችን ለማፍራት የትምህርት ቤቶች ጥራትና የትምህርት አሰጣጡ ትልቅ ድርሻ አለው። እንደ አማራ ክልልም የትምህርት ጥራትን ለማረጋገጥ ልዩ የአዳሪ ትምህርት ቤቶችን በመገንባት ተወዳዳሪ ተማሪዎችን ለማፍራት እየተሰራ ይገኛል። በዚህም የክልሉ መንግስት በደብረ ታቦር ከተማ አስተዳደር ልዩ የአዳሪ ትምህርት ቤት እንዲገነባ ፈቅዶ ግንባታው ከ1.4 ቢሊዮን ብር በላይ በሆነ ወጪ መጋቢት 2 2016 ዓ.ም ተጀምሮ እየተሰራ ይገኛል። የግንባታ ሂደቱንም የከተማ አስተዳደሩና የክልል አመራሮች እንዲሁም የከተማዋ የተለያዩ የህብረተሰብ ክፍሎች ተመልክተዋል። ግንባቱ አሁን ላይ እንደ ክልል ብሎም እንደ ሀገር ያለውን የትምህርት ጥራት ችግር ለመፍታትና ሀገር ተረካቢና ብቁ ዜጎችን ለማፍራት ፋይዳው የጎላ መሆኑን የደብረ ታቦር ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ የብሩ አእምሮ ገልጸዋል።
ደሴ አዳሪ ትምህርት ቤት ነው። በክልላችን እንግዲህ ልዩ አዳሪ ትምህርት ቤት ያለ ባህር ዳር ከዩኒቨርሲቲው ጋር አለ፣ ደብረ ብርሃን የግል አለ፣ ጎንደር ከዩኒቨርሲቲው ጋር አለ። በመንግስት ደረጃ ግን ልዩ አዳሪ ትምህርት ቤት ደሴ ነው። ደሴ ላይ ተምረው 12ኛ ክፍል የተፈተኑ ተማሪዎች በባለፈው በ2014 ለ2015 የተፈተኑ ተማሪዎች ሁላቸውም ተማሪዎች 600 እና ከዛ በላይ ነው ያመጡ። ይሄ ማለት ምን ማለት ነው? ነገ የሀገር ተረካቢ የሆኑ ዜጎች የሚማሩበት ትምህርት ቤት ነው ማለት ነው። ትምህርት
ግንባታውን በ2 ዓመት ለማጠናቀቅ ሁለት የተለያዩ የህንፃ ተቋራጭ ድርጅቶች ውል ወስደው እየሰሩ ሲሆን በታቀደው ጊዜ እንዲጠናቀቅም ህብረተሰቡና የከተማ አስተዳደሩ አመራር ድጋፍና ክትትሉን አጠናክሮ መቀጠል አለበትም ብለዋል ኃላፊው።
የከተማ አስተዳደሩ በጣም ትኩረት መስጠት ይጠበቅበታል። ሌሎቹም ባለድርሻ አካላቶች፣ ማህበረሰቡም፣ አጠቃላይ የደብረ ታቦር ከተማ ህዝብ፣ የደቡብ ጎንደር ህዝብም ይህንን ፕሮጀክት እንደ ዓይን ብሌኑ አይቶ በደንብ ሌት ተቀን እያየ እየመጣ እየጎበኘ የገጠመውን ችግር እየፈታ እንዲያስቀጥለው እንፈልጋለን። ይሄ ልዩ ጸጋና ልዩ ዕድል ስለሆነ ይህንን ማድረግ ይጠበቅብናል።
የልዩ አዳሪ ትምህርት ቤቱ በአካባቢያቸው መገንባቱ ህብረተሰቡ ሲናፍቀው የቆየ እንደሆነና ልጆቻቸው በጥሩ እውቀት ታንጸው እንዲማሩ የሚያስችል መሆኑንም የአካባቢው ነዋሪዎች ገልጸዋል።
አጠቃላይ ይህ ትምህርት ቤት አዳሪ ትምህርት ቤቱ እንደ ክልል ለረጅም ጊዜ ህዝብ ሲናፍቀው ከተማ አስተዳደሩና ብሎም ክፍለ ከተማዎች ሲናፍቁት የነበረው ድርጅት ነበር። ነገር ግን እግዚአብሔር በፈቀደው ሰዓት በመሆኑ ህብረተሰቡም ሆነ መዋቅሩ ያለው ልባዊ ደስታ ወሰን የለውም።
ይህ ቦታ ለእኛ በመምጣቱ ለእኛ ለወደፊቱ የእኛን ልጆችና የእኛን ትውልድ ይተካል፣ ያስተምራል፣ ብቁ ዜጋ ያፈራልናል በሚል ህብረተሰቡና እኛ በጸጋ ተቀብለነዋል።
ግንባታው እስከሚጠናቀቅ ድረስም በባለቤትነት ስሜት እንደሚጠብቁና እንደሚደግፉም ነዋሪዎቹ ገልጸዋል።
ይሄ ትምህርት ቤት Made in Ethiopia ብለው የሚያሰይሙ ከቀጣይ በኋላ እንደ አንደኛው ክፍለ ዘመን ጠቅላይ ሚኒስትር ወይም የምስራቅ አፍሪካን የሚወክሉ ምሁራኖች ይወጣሉ ብሎ ህብረተሰቡ በማመን በጉልበትም በሀሳብም እያገዘ እዚህ ደረጃ ላይ ደርሷል።
አካባቢው ህብረተሰቡ የራሴ ንብረትና የራሴ ብሎ እንዲጠብቅና እንዲንከባከብ እናደርጋለን።
ግንባታው በ10 ሄክታር መሬት ላይ ያረፈና በውስጡ የአስተዳደር ህንፃን ጨምሮ የተለያዩ ክፍሎች እንደሚኖሩትና ከ700 በላይ ተማሪዎችን ተቀብሎ ማስተናገድ እንደሚችልም ተገልጿል።